የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በፌዴራል ፍርድ ቤቶች፣ በጠቅላይ ሸሪዓ ፍርድ ቤት፣ በጠቅላይ አቃቢ ሕግ፣ በፌዴራል ፖሊስ ኮሚሽንና በፌዴራል ማረሚያ ቤቶች ላይ ያደረገውን ኢመደበኛ የመስክ ምልከታ መሰረት በማድረግ በፍትህ ተቋማቱ ላይ ከቅንጅታዊ ስራዎች ጋር በተያያዘ በሚታዩ ክፍተቶች ላይ ከተቋማቱ አመራሮች ጋር ውይይት አካሂዷል። ከቋሚ ኮሚቴው በቀረበው ግብረ መልስ የፍትህ ተቋማቱ በአብይ ኮሚቴ የጋራ እቅድ በማዘጋጀት በሀገሪቱ የሕግ የበላይነት እንዲረጋገጥ በርካታ ተግባራት ማከናወናቸው በጠንካራነት ተመልክቷል።
የፍትህ ተቋማቱ የ5 ዓመት ስትራቴጂክ እቅድ፣ ዓመታዊ እቅድ፣ የለውጥና የመልካም አስተዳደር እቅድ በ BSC የእቅድ format መሰረት በማቀድ እስከ ግለሰብ ድረስ cascade በማድረግ እቅዱን ለመተግበር የሚደረግ ጥረት መኖሩ፣ በፍትህ ተቋማቱ የመልካም አስተዳደርና የክራይ ሰብሳቢነት ችግሮች ላይ ተገቢውን ትኩረት ሰጥቶ ከመፍታት ረገድ ክፍተቶች ቢኖሩም ራሱን የቻለ የመልካም አስተዳደር እቅድ ወጥቶ የተቋሙን ውስጣዊና ውጫዊ የመልካም አስተዳደር ችግሮችን በመለየትና የመታገያ ስልቶችን በማስቀመጥ ችግሮችን በእቅድ ለመፍታት የሚደረገው ጥረት በጥንካሬ ያየንበት ሁኔታ ነው ያለው። ሌላው ነጥብ በሁሉም የፍትህ ተቋማት የመረጃ አያያዙም በዘመናዊ database ወይም ኢኮቴ የተደገፈና የተደራጀ እንዲሆን የሚደረግ ጥረት መኖሩ፣ በተለይ computerized በሆነ system መረጃውን ለመያዝ በሁሉም የፍትህ ተቋማት የሚደረገው ጥረት በጥንካሬ ሊታይ የሚችል ነው። በአጠቃላይ የፍትህ ተቋማት በአብይ ኮሚቴ የጋራ እቅድ በማዘጋጀት በሀገሪቱ የሕግ በላይነት እንዲረጋገጥ ወይም እንዲከበር የሚሰሩ በርካታ ተግባራት መኖራቸው የሚሉት በዋናነት በጥንካሬ የሚታዩ ናቸው።
ቋሚ ኮሚቴው የፍትህ ተቋማቱ ሊፈትሿቸውና ሊያርሟቸው ይገባል ያላቸውና በመስክ ምልከታ የተመለከታቸውን እጥረቶችንም አቅርቧል።
የሰብአዊ መብት አያያዝን በሚመለከት በኃይል ድርጊት ወይም በማስገደድ መረጃን ለማግኘት የሚደረግ ጥረት እንዳለ፣ በተጠርጣሪዎች ላይ ማስረጃ በሚታጣበት ጊዜ ወደ ፍርድ ቤት ሳይቀርቡ ለረጅም ጊዜ ታስረው የሚቆዩ መሆናቸውን ባደረግነው የመስክ ምልከታ ማረሚያ ቤትም አካባቢ በተደረገው የመስክ ምልከታ አቤት ማለትም ታራሚዎች ይሄን ጉዳይ በዋናነት የሚያነሱበት ሁኔታ አለ። በከባድና ውስብስብ ወንጀሎች ላይ አቃቤ ሕግና መርማሪ ፖሊስ በጋራ ሆነውና በመደጋገፍ ምርመራውን በማጣራት ክሱን ውጤታማ በማድረግ በኩል፣ በ42(1) መሰረት የሚዘጉ መዝገቦች ቁጥር በመቀነስ ረገድ፣ እንዲሁም ለረጅም ጊዜያት ከታሰሩ በኋላ በመጨረሻ በነጻ የሚለቀቁ ሰዎች ጋር በተያያዘ ያሉ ችግሮችን በቅንጅት በመፍታት በኩል አሁንም እዛ አካባቢ ላይ ክፍተት አለ። እስር ጊዜያቸውን ለጨረሱ ታራሚዎች በወቅቱ የመፍቻ ትዕዛዝ በመስጠት የዜጎች ሰብአዊ መብት እንዲከበር በማድረግ ረገድም እዛ አካባቢም ክፍተት እንዳለ ነው። ከሞት ፍርደኞች ጋር በተያያዘ በየጊዜው ከታራሚዎች የሚነሱ ቅሬታዎችና በተጨባጭ እያጋጠሙ ያሉ ችግሮችን የፍትህ ተቋማት በጋራ በመናበብና በመመካከር ጉዳዩን ወደ መንግስት በማቅረብና በማሳመን ችግሩ እልባት እንዲያገኝ በማድረግ በኩል ያለመቀናጀት ሁኔታ የሚታይ መሆኑ ነው። የተዘዋዋሪ ችሎት ማስቻያዎችና የመሳሰሉ ችግሮችን በጋራ ተናቦና ተቀናጅቶ ከመፍታት አኳያም እዛ አካባቢም ላይ ውስንነት አለ። በፍርድ ቤቶች የወንጀል ችሎቶች በሰዓቱ ካለመጀመር ጋር ተያይዞ የሚታዩ ችግሮችን በቅንጅት ለመፍታት የሚደረጉ ጥረቶች ላይ ክፍተት መኖሩ ነው። የውሳኔ ግልባጭ ለፍርደኛው በወቅቱ አለመሰጠቱ በማረሚያ ቤት አሰራር ላይ የሚያሳድረውን ተጽዕኖ ለመቅረፍ ተናቦና ተቀናጅቶ ከመስራት አኳያ እዛ አካባቢም ውስንነት መኖር ነው። በይቅርታና በአመክሮ የሚፈቱ ታራሚዎችን በሚመለከት በተቀመጠው የአሰራር መመሪያና መስፈርት መሰረት ተቀናጅቶ በመስራት ረገድ የሚስተዋሉ ችግሮችም እዛ አካባቢም ላይ ክፍተቶች እንዳሉ ነው።
የፍትህ ተቋማቱ በሚፈለገው፣ በተለይ ወደ ፍርድ ቤት አካባቢ ስንመጣ በሚፈለገው ደረጃ ላይ አለመሆኑን ይሄም በእኛ በኩል የምናምንበት ነው። በተለይ ፍርድ ቤቶቻችን በበርካታ ችግሮች የተተበተቡ ናቸው። ምናልባት የተወሰኑት ችግሮች ለማቃለል ለመቀነስ ተችሏል። አሁንም ቢሆን ግዙፍ የሚባሉ ችግሮች አሉ። በተለይ ፍርድ ቤቶቻችን ግዙፍ የሚባሉ ችግሮች ያለባቸው፣ ቀደም ሲል አንዱ አሁን እያሳሰበን የመጣው የዳኞች ደሞዝ ብዙ ዳኛም እየለቀቀብን ነው። ሌላ የችሎት ማስቻያ ቦታ ቢሮዎች የሚባሉት አሁን ካሉት የዳኞች ቁጥር መጠንም ከጉዳዮቹ ፍልሰት ብዛት ጋር የሚመጣጠን አይደለም። ቢሮዎች ማስቻያ ቦታዎች የሚባሉት በጣም የተጨናነቁ፣ በየጊዜው እየታቀደ ብዙ እንትኖች ያለመሰራታቸውን ይሄ በእኛም በኩል የምናምንበትና ግን የአጭር ጊዜና የረጅም ጊዜ እቅዶችን ነድፈን እየተንቀሳቀስን እንገኛለን። አብይ ኮሚቴ ላይ አሁንም መታሰብ የሚገባቸው ነገሮች አሉ። እቅድ ይያዛል። በእቅዱ መሰረት በየጊዜው በየ15 ቀኑ ነው ስብሰባ የሚደረገው። አብይ ኮሚቴ፣ ጥምር ኮሚቴ ስንልም ከስብሰባ ያለፈ ነገር እንትን አይደለም። ምናልባት እንደ ተቋም እንደ ሌላ አካል መታየት የለበትም። አሁን ስብሰባ ነው፣ informal የሆነ፣ ቅድም እንዳልኩት በፓርላማ በወጣ ሕግ የተቋቋመ አይደለም። ግን ችግሮችን ለመፍታት ተናቦ እና ተቀናጅቶ ለመስራት የተቋቋመ አካል ሆኖ እንግዲህ በየጊዜው ወደ መደበኛ ስራ ወደ እያንዳንዱ ተቋም ወደ ራሱ መደበኛ ስራ የማጋደል የማዘንበል እንትን ሁኔታ ነው የሚታየው።
በተጠርጣሪዎች ላይ ማስረጃ በሚታጣበት ጊዜ ወደ ፍርድ ቤት ሳይቀርቡ ለረጅም ጊዜ ታስረው የሚቆዩ መሆናቸው የሚለው እስከምን ድረስ ነው የሚለው ነገር በደንብ ቢፈተሽ በጥናት ላይ የተገኘ ግኝት እናምጣ። አንድ ተጠርጣሪ ማስረጃ አጣ ተብሎ ፍርድ ቤት ሳይቀርብ ለረጅም ጊዜ የሚታሰርበት ሁኔታ አለ ከተባለ በራሱ ወንጀል ስለሚሆን ይህን ያደረገ አካልም መጠየቅ ስለሚኖርበት በግኝታችሁ ወይንም በመስክ ምልከታችሁ የታየ ነገር ካለ በግልጽ እንዲቀርብ ማድረግ ጥሩ ይሆናል። ካልሆነ በስተቀር ተጠርጣሪዎች ላይ ማስረጃ የለም ተብሎ ለብዙ ጊዜ የሚታሰር ከሆነ አካልን ነጻ የማውጣት ወይም habeas corpus የማቅረብ እንትን ኃላፊነት ይኖርባቸዋል። ማለት ተጠርጣሪዎች በዛ መሰረት ራሳቸውን ነጻ የማውጣት እድል አላቸው። ያንንስ ማቅረብ የሚችሉበት ሁኔታ እንዳይጠቀሙ ተከልክለው ነው ወይንስ ምንድን ነው የሚለው ነገር further ቢጣራና ቢታይ ጥሩ ይመስለኛል። ይህንን ያደረገ አካልም ካለ በዛ መሰረት ማየት የሚቻልበት ሁኔታ ቢታይ ነው። ዞሮ ዞሮ ግን እንደዛ አይነት ነገሮች አይኖሩም ላንል የምንችልባቸው ሁኔታዎች የሉም፣ ሊኖሩ ይችላሉ። ግን የተቋማት መገለጫ ነው ወይ ወይም የሲስተሙ መገለጫ ሳይሆን ግለሰቦች የሚፈጥሯቸው ነገሮች ካሉ በዛ መሰረት ማየት ቢቻል ጥሩ ይመስለኛል። አንድ ግልጽ ግንዛቤ መወሰድ ያለበት በ42 1 ሀ የሚዘጉ መዛግብትን ቁጥር መቀነስ ተብሎ የቀረበው ጉዳይ 42 1 ሀ መጠላት ያለበት አይመስለኝም። ዜጎች ፍትህ የሚያገኙበት አንዱ መንገድ ነው። ዛሬ በወንጀል ተጠርጥሮ ክስ የተመሰረተበት ማለት ምርመራ የተካሄደበት አካል ምርመራው ሲጣራ ክሱን ሊያቋቁሙ የሚችሉ ጉዳዮች የሉምና ክሱ ተቋርጧል ተብሎ በእውነተኛነት እስከተዘጋ ጊዜ ድረስ ለዜጎች ፍትህ የመስጠት ጉዳይ ነው። ዜጎች ሳይጉላሉ፣ ወደ ፍርድ ቤት ሳይቀርቡ፣ ጊዜ ሳይወስድባቸው ነጻነታቸው እንዲረጋገጥ የማድረጊያ መንገድ ነው። 42 1 ሀ የሚጠላውና የሚኮነነው ራስን ለመጥቀም ወይም ያለአግባብ ለመጠቀም አገልግሎት ከዋለ ብቻ ነው። ካልሆነ በስተቀር ፖሊስ ተጠርጣሪ ብሎ የያዘውን ሰው በ42 1 ሀ ነጻ ማድረግ ለዜጎች ፍትህ የመስጠትና የማገልገል ስራ ነው።
ከሰብአዊ መብት አያያዝ ጋር ተያይዞ የተሰጠ ግብረ መልስ በምናይበት ጊዜ በጥንቃቄ መታየት አለበት የሚል አስተያየት አለኝ። ይሄ የምልበት ምክንያት የሰብአዊ መብት አጀንዳ ሌላ የፖለቲካ ትርፍ ለማካበት ለሚቋምጡ ኃይሎች ትልቅ አጀንዳ መሆኑ ይታወቃል። ያለውን ልቅምቃሚ ጥቃቅን ስህተቶች ይዞ ከዚያ ባሻገር ደግሞ የሌለውን ነገር ፋብሪኬት አድርገው ያንን የሚያራግቡበት ሁኔታ እና ጥቃቅኖቹንም ለጥጠው የሚያጋንኑበት ሁኔታ በአንድ በኩል መታየት አለበት። ይሄ እንደተጠበቀ ሆኖ በተቋም ያሉ ጥቃቅን ስህተቶች በጥቂት አባላትም ቢሆን የሚፈጸሙ ስህተቶች የላቀ ትርጉም ሰጥተን መስራት አለብን የሚል አቋም ይዘን እየሰራን ነው። ይሄ የምንልበት ምክንያት ልማታዊና ዲሞክራሲያዊ ስርዓትና መንግስት ልማት ብቻ ሳይሆን ዲሞክራሲም የህልውና ጉዳይ አድርጎ እየሰራ ያለ መንግስት በዚህ ማዕቀፍ ፈርጀ ብዙ ጥረቶች እየተደረጉ ባሉበት ሁኔታ በሆነ ቦታ ላይ አንድ የፖሊስ አባል የሰብአዊ መብት ጥሰት የሚመለከቱ ከህግ ውጪ አንድ ተጠርጣሪ የሚያንገላታ ከሆነ፣ የሚገፋ ከሆነ፣ አላስፈላጊ ድርጊት የሚፈጽም ከሆነ በዚህ ማዕቀፍ የላቀ ትርጉም መሰጠት አለበት። ስለዚህ ጥቃቅን ምልክቶችም ቢሆን የበለጠ ሊፈተሹ የሚገባቸው ጉዳዮች መኖራቸው የሚያሳይ መሆኑን እንደ ተቋም ተይዞ በዚህ ረገድ የመልካም አስተዳደር እቅድ ላይ ይሄ ጉዳይ በሚገባ አጽንኦት ተሰጥቶ ተቀምጦ በዚህ ማዕቀፍ ምንም አይነት ነገር እንዳይነሳ መደረግ አለበት የሚል አቋም ጭምር ተይዞ የተቋም ኃላፊዎች እስከታች ድረስ ወርደው ሂደቱን የሚከታተሉበት፣ ስርዓቱን የሚፈትሹበት፣ ድርጊቶቹን የሚከታተሉበትና የሚታዩ ስህተቶች ካሉ እዛው እንዲታረሙና ተገቢ የሆነ እርምጃ እንዲወሰድ ሰፊ እንቅስቃሴ ያለበት ሁኔታ እንዳለ መታወቅ ይኖርበታል።
የአመክሮን በሚመለከትም ያው ባለው ክራይቴሪያና በተቀመጠው መመዘኛ ማለት ተጣርቶ በተለያዩ አካላት ተፈትኖ ወይንም ተጣርቶ ይቀርባል። ከዛ ለፍርድ ቤት ቀርቦ ፍርድ ቤት ሲወስን የሚለቀቅበት ሁኔታ አለ። ለምሳሌ የ2010ን ብቻ እንደ ምሳሌ ወስጄ ባይ ለ3192 ታራሚዎች የአመክሮ መብት እንዲያገኙ ተደርጓል። የመታረም ደረጃቸው ተጣርቶ ቀርቦ ይህን እንዲያገኙ የተደረገበት ሁኔታ አለ።
የሕግና ፍትህ ጉዳዮች ቋሚ ኮሚቴ ባቀረበው ግብረ መልስ ላይም ከፍትህ ተቋማት የሰጡ ምላሾችን በተመለከተም አስተያየት ተሰጥቷል።
42 1 ሀ የሚባል አንቀጽ ለመኖር አይደለም። የዚህ ቋሚ ኮሚቴ ህመም ያን አይደለም። እርግጥ ሁላችንም የህግ ሰዎች አይደለንም። በህግ ወንበር ላይም ስላልቆየን ስንናገር እየተሳሳት ነው ይሆናል እንጂ ቅድም አቶ ጌታቸው እንደተናገሩት የሙስና area ነው ምንፈራው እሱ ነው። በቃ ፋይል አዘጋልኝ ምናምን የሚል በየመስሪያ ቤታችሁ የሚላክ ሰው እኮ ታውቁታላችሁ፣ እናውቀዋለን። ምንፈራው ያን የሰው መብት ማይከበር ለምንስ ይከሰሳል? በጋራ ያልነው ነገር በጋራ እንዳልነው እንድንሄድ ብዬ ነው የማነሳው። ሰብአዊ መብት ላይ እንትኑ ጋር ባንሄድ ጥሩ ነው ይመስለኝ። ፌስቡኮቹን ተዋቸው። ከእኛ ጋር የሚያገናኛቸው ምንም ነገር የለም። በእርግጠኛነት አንድም ፌስቡክ አይቼ እዚህ የጻፍኩት ነገር የለኝም። እሱን እንተው። ሁለተኛ የተቋሙ መገለጫ ነው ወይ እንደዛ ነው ወይ? እሱ ከሆነ እኔ ኢትዮጵያ ውስጥ አልኖርም። እንደሱ ከሆነ እሱን እንተው። ትንሽ ናት ትልቅ ናት፣ እንዲች አይነት grade አወጣጥ ግን ለማን ነው የምትጠቅመው? ጥሩ አይደለም። ሰዎቹን በአይናችን አይተናቸው ነው የመጣን። የሚሰማን አጥተን ነው እንጂ ባለፉት ዓመታት ተናግረናል። የሚመለከተው ለምንለው ሰው ነግረናል። 3 ወር፣ 4 ወር፣ 5 ወር እዛ ቆይተው ቁስላቸው ሲድን ቅሊንጦ የሄዱ ሰዎች እኮ አግኝተናቸዋል። ቁስላቸው ሲድን seriously ተጠንቅቀን የተነጋገርነው። ከፖሊስና ከአቃቤ ሕግ ጋር እንደምንነጋገር አውቀን seriously ነው የተነጋገርነው። እዛ ያሉ ሰዎችም ግማሾቹም ወታደር ስለሆኑ ተጠንቅቀው ነው የነገሩን። እኛም ተጠንቅቀን ነው የተቀበልነው ንግግሩን፣ እውነቱን ለመናገር። እነሱም ነገሮችን እያዩ እየታዘቡ ስለሆነ even ፈትሸው አካላቸውን ፈትሸው እንደሚያስገቡ በግልጽ ነግረውናል። Unusual የሆኑ ነገሮች እንደሚያገኙ እነሱም በግልጽ ነግረውናል። አንድ ፖሊስ ይሆናል፣ ሁለት ፖሊስ ይሆናል፣ ሶስት ፖሊስ ይሆናል፣ ይሆን ይሆናል። ከተቋሙ ውጭ እንዴት ነው የምናደርገው ታዲያ? እኔ ማንም ዩኒፎርም የለበሰ ፖሊስ የትም ባገኘው ፖሊስ ነው ብዬ ነው የምወስደው፣ የትም ላገኘው። እና ትንሽ እንትኑን የተቋም መገለጫ ምናምን በሚል ባንወስደው ጥሩ ነው። እኔ እንደዛም ህልምም የለኝም፣ እንደዛም ቅዠትም የለኝም። አመራሩም እያወቀ አስፈጽሞታል አልፈጸመም አልከራከርም። ላያውቅ ይችላል ብትሉኝ okay፣ ላያውቅ ይችላል ብዬ እቀበላለሁ። ላያውቅ ይችላል ነው የምለው፣ ግን አላወቀም የሚል ምስክርነት መስጠት አልችልም።
የምናገለግለው ህዝብ አሁን ከምንነጋገረው በላይ የሚያማርርባቸው በርካታ ጉዳዮች እንዳሉ ግንዛቤ እንዲወሰድ ነው። አንዱ ጋር ጉድለት በሚኖርበት ጊዜ አጠቃላይ እንደ አገር ፍትህ የለም ኢትዮጵያ ውስጥ ብሎ ነው አንድ ግለሰብ ከራሱ አንጻር አስተያየት የሚሰጠው። ያ አስተያየት ለራሱ ትክክል ሊሆን ይችላል፣ እንደ ስርዓት ግን እኛን አይገልጸንም የሚለው እኛ የራሳችንን እጥረት የምንፈትሽበትን እድል እስካልወሰድን ድረስ እየተጠራቀመ ሄዶ የብዙዎች አባባል ሊሆን የማይችልበት ምክንያት የለም። ስለዚህ አንድም ሰው አነሳው በፍትህ ዙሪያ የሚነሱ ችግሮች ትልቅ ግምት ተሰጥቷቸው መፈታት አለባቸው የሚል እምነት አለን በእኛ በኩል። ከሰብአዊ መብት አያያዝ ጋር የተነሳውንም ቅድም ተብሏል። እንደ ቋሚ ኮሚቴ ይህን ያህል የከፋ ችግር አለ የሚል ድምዳሜ የለንም። ምልክቶች አንድም ሁለትም ይሁን ግን የሚታዩ ጉዳዮች ካሉ ተመልሰን ራሳችንን ማየት አለብን የሚል መነሻ ሀሳብ አለ። እዚህ ላይ ታራሚዎች የሚያነሱት ብቻ አይደለም እያነሳን ያለ ነው። ፍርድ ቤትም ቀርበው የሚናገሩ ሰዎች አሉ። ፍርድ ቤት ቀርበው ሲናገሩ በዚህ ጉዳይ ላይ ራሱን የቻለ መድረክ ይፈጠራል ወይስ በዛው ነው የሚታለፈው የሚለውን ፍርድ ቤቶች በራሳችሁ ልትፈትሹ ትችላላችሁ። ስለዚህ ይሄ ለሌሎች አካላት ፍጆታም አይደለም። የፖለቲካ አቋም ሌላ አመለካከት ያላቸው ግለሰቦችም የሚጠቅማቸው ነገር ካለ ሊወስዱት ይችላሉ። ግን የሚጠቅመው ለሕዝባችን ነው። እኛ ችግር አለብን ካልን ችግሩን ፈትሸን እስከፈታን ድረስ ምልዓተ ሕዝቡ ነው የሚጠቀመው። ለዚህ ችግሩን ስናነሳ አጠቃላይ ሕዝቡ በቂ ግንዛቤ እንዲኖረው፣ እውነታውን እንዲረዳው ከሚል እንጂ አጠቃላይ ግን ስርዓታችን ላይ የከፋ ችግር አጋጥሞናል የሚል ድምዳሜ ይዘን እንዳልሆነ ቤቱ በዚህም ጉዳይ ላይ ሊይዝልን ይገባል።